በሊንኬጅ Art Resource Center ላለፉት 11 ዓመታት ሲካሄድ የቆየው የኢትዮጵያ International ፊልም ፌስቲቫል ዘንድሮ ከታህሳስ 16 እስከ 23 ቀን 2010 ዓ.ም ተካሂዷል። በ12 የፊልም ውድድር ዘርፎችም ለአሸናፊዎች ሽልማት ተሰጥቷል።
ሳንኮፋ።
Art of Storytelling በሚል መሪ ቃል የተካሄደው የ12ኛ የፊልም ፌስቲቫል መሪ ቃሉን የወሰደው የፕሮፌሰር ኃይሌ ገሪማ ፊልም ሲሆን፣ ምክንያቱ ደግሞ ኢትዮጵያ ወደኋላ ምንጮች ተመልሰው ታሪካቸውንና ማንነታቸውን ካወቁ በኋላ በዚህ መነሻ ወደፊት እንዲራመዱ የሚያስተምር መሆኑ ነው ተብሏል። በፌስቲቫሉ ላይ ለመሳተፍ ከመላው ዓለም 70 ያህል ሲኒማ ቤት ፊልሞች፣ ዘጋቢ፣ አኒሜሽን፣ experimental፣ ክላሲካና ዘመናዊ ፊልሞች የተመዘገቡ ሲሆኑ፣ ከዚህ ቀደም እንደሚደረገው በ12 የፊልም ስራ ዘርፎች ተወዳድረው ያሸነፉ የተሸለሙ ሲሆኑ፣ ዘርፎቹም ምርጥ ፊልም፣ ምርጥ ሲኒማቶግራፊ፣ ምርጥ ዳይሬክተር፣ ምርጥ ጽሑፍ፣ ምርጥ ወንድ ተዋናይ፣ ምርጥ ሴት ተዋናይት፣ ምርጥ ረዳት ወንድ ተዋናይ፣ ምርጥ ረዳት ሴት ተዋናይት፣ ምርጥ አጭር ፊልም በሚል ተሸልመዋል። ሌላው በ12ኛ የኢትዮጵያ International ፊልም ፌስቲቫል ከተካተቱት አዳዲስ ሀሳቦች መካከልም ለታላቋ ኢትዮጵያና ለሕዝቦቿ ኩራት ታሪክ ይመጥናሉ የተባሉት ስሞች ለሽልማት ስያሜ የተደረገ ሲሆን፣ ዘንድሮ ስያሜ ከተሰጣቸው ስድስት የሽልማት ዘርፎችም ለምርጥ ፊልም Black Lion፣ ለምርጥ ዳይሬክተር ሳባ፣ ለምርጥ ጸሐፊ ግዕዛዊ፣ ለምርጥ ሲኒማቶግራፊ ሬምቦይ፣ ለምርጥ ሴት ተዋናይት ድንቅነሽ፣ ለምርጥ ሴት ተዋናይ ድንቅነህ በመሆኑ ታውቋል። በፌስቲቫሉ ላይ ከጃፓን፣ ከኢራክ፣ ከአፍሪካና ከሌሎች ሀገራት የመጡ 70 ያህል ዘጋቢ፣ አጭር፣ የሲኒማ ቤት፣ experimental፣ ክላሲካና ዘመናዊ ፊልሞች ተመርጠዋል። ከታህሳስ 16 እስከ 23 ቀን 2010 ዓ.ም ለአንድ ሳምንት የቆየው የፊልም ፌስቲቫል በቫድማስ ሲኒማ፣ በአሊያንስ ኢትዮ ፍራንስ እና በሩሲያ የባህል ተቋም የፊልም መረጣው፣ የፊልም እይታ፣ የፓናል ውይይት ሲካሄድ የቆየ ሲሆን፣ የመጨረሻውን የሽልማት ስነስርዓትም ታህሳስ 23 ቀን 2010 በአዲስ አበባ ብሔራዊ ቲያትር የተከናወነውን የሽልማት ስነስርዓት በወፍ በረር ወደ እናንተ ልናስቃኛችሁ ወደድን። በርናባስ ሞላ ነኝ። መልካም ቆይታ።
ከቅርብ ጊዜያት ወዲህ በሀገራችን የፊልም ኢንዱስትሪው እንቅስቃሴ እያደገ እንደመጣ ሁላችንም ብንገነዘበው ይመስለኛል። የዚህ ዘርፍ መጎልበት ደግሞ የማህበረሰብ መስተጋብርን ከማጎልበት አልፎ ኢኮኖሚያዊ ተጠቃሚነትንም የሚያረጋግጥ በመሆኑ፣ በተለይም ሰፊ የስራ ዕድል የሚፈጥርና የማህበረሰቡን የኑሮ ሁኔታ የሚያሻሽል በመሆኑ፣ አሁን ካለንበት ደረጃ በተሻለ ሁኔታ ይበልጥ ተወዳዳሪ እንዲሆንና ዓለም አቀፍ እውቅናንም እያገኘ እንዲሄድ ከሁሉም አካላት ዙሪያ መለስ ድጋፍ ሊደረግለት ይገባል እላለሁ። ሚኒስቴር መስሪያ ቤታችንም የባህል ኢንዱስትሪ ዘርፎችን የመደገፍ ኃላፊነት የተሰጠው እንደመሆኑ ለዘርፉ እመርታ አስፈላጊ የሆኑ ድጋፎችን መስጠቱን እንደሚቀጥል በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። በዛሬው ዕለት እውቅናና ሽልማት የምታገኙ የፊልም ዘርፍ ባለሙያዎችም የዚህ ሀገራዊ አደራ ተረካቢዎች እንደመሆናችሁ ተልዕኳችሁን ለመወጣት በምታደርጉት እንቅስቃሴ ሁሉ የሀገራችሁን ልዕልና እንድታስቀድሙ አደራ እላለሁ።
ዘንድሮ 12ኛው የኢትዮጵያ International ፊልም ፌስቲቫል ከወትሮ ለየት ያለ ስያሜ ይዞ ነው የመጣው። ይህ ስያሜ ደግሞ እንደ brand የምንጠቀምበት ነውና የዓመቱ ምርጥ ፊልም በጥቁር አንበሳ በሚል ስያሜ ነው የተሰጠው። እንደምታውቁት እንግዲህ የኢትዮጵያ ጥቁር አንበሶች በተለይም ደግሞ በ1988 ታላቁን የአድዋ ጦርነት በመምራት ታላቁን ድል በማስመዝገብ ጥቁሮች እስከ ዛሬ ድረስ አይተውት ያላወቁትን ታላቅ ብርሃን በማጎናጸፍ የአፍሪካ ሕዝቦች ለነጻነታቸው እንዲታገሉ መሰረት የሆነ፣ የመላው ዓለም ሕዝቦች ከጭቆና ከባርነት ነፃ እንዲወጡ ያደረገ ነውና በዚህ ስም መሰየሙ እጅግ በጣም ነው የሚያስደስተው። ለአዘጋጆቹ ባካችሁ አንዴ የክብረት ምስጋና አቅርቡልኝ።
የዓመቱ ምርጥ የ short film አሸናፊ፣ የዓመቱ ምርጥ የ short film አሸናፊ ያለሰገባው። ያለሰገባው ምርጥ የዓመቱ አጭር ፊልም።
እናመሰግናለን፣ እናመሰግናለን። መቼም ስራ ዝም ብሎ እዚህ አይደረስም። ይህ ታላቅ የሆነ መነቃቃትን የሚፈጥር ነውና እስኪ ምን እንደተሰማህ ባጭሩ ብትገልጽልን።
እሺ፣ አመሰግናለሁ። ስለተሸለምኩ በጣም ደስ ብሎኛል። ይህ ሽልማት እኔ ላይ መነሳሳትን ይፈጥራል ብዬ አስባለሁ። አዘጋጆችን በጣም አመሰግናለሁ። Thank you.
በአክብሮት ተቀበሉ።
እንደምን አመሻችሁ። የዓመቱ ምርጥ ረዳት ወንድ ተዋናይ የእግዜር ድልድይ ደረጀ ደመቀ።
እኔ ደረጀ ደመቀ አይደለሁም፣ ንጉሱ ጌታቸው ደረጀ ደመቀ ወክሎኝ ነው ወደ መድረክ የወጣሁት። ደረጀ ደመቀ የፊልምም ይሁን የመድረክ ፊት አውራሪ እንደሆነ እናውቃለን። ይህንም ለው ንጉሶቹ ነገስታቶቹ ፊት ለፊት ስላሉ ቢኖር የሚናገረው ስለሆነ ነው። እነ ጋሽ ተገበን ያህል ንጉሰ ነገስታት፣ እነ ተፈሪን ያህል ንጉሶች ባሉበት ደረጀ የግድ ፊት አውራሪ መሆን ስለሚገባው።
እንኳን አደረሰን። እሺ፣ የዓመቱ ምርጥ ረዳት ሴት ተዋናይ፣ የዓመቱ ምርጥ ሴት ረዳት ተዋናይት ፍቅርተ።
አርቲስት ፍቅርተ ደሳለኝ ከአጤ ማንዴላ የዓመቱ ምርጥ ረዳት ሴት ተዋናይ። አርቲስት ፍቅርተ ደሳለኝ፣ እባካችሁ ህዝቡን በአክብሮት ተቀበሉ። የዓመቱ ምርጥ ረዳት ሴት ተዋናይ አርቲስት ፍቅርተ ደሳለኝ ከአጤ ማንዴላ። ርክክብ ነው ይሄ እንደምታዩት የሙያ ርክክብ ነው። ፍቅርተ ደሳለኝ በ2017 ባንኮች አካል ምን ተሰማሽ?
እጅግ በጣም ደስ ብሎኛል። እኔ እንጃ የኢትዮጵያ ሕዝብ በዳዴም ቢሆን እስከ የት ድረስ ነው የማገለግለው። ያለው የህዝብ ፍቅር ከምንም በላይ እኔን ሚሊዮነር አድርጎኛል። በእውነት እውነቴን ነው የምላችሁ። እጅግ በጣም አመሰግናለሁ። እግዚአብሔር ይጠብቃችሁ ሁላችሁም።
የሙያ እናታችንን በአክብሮት ተቀበሉልን። እንኳን ደስ አለሽ አርቲስት ፍቅርተ። የሙያ እናታችን በትልቅ አክብሮት ተቀበሉልን።
ዓመቱ የወሩ ነው እኔ ጋር ያለው። ይህን ሰው ለሁለተኛ ጊዜ ነው። ባለፈውም ጊዜ እንደዚሁ የመሸለም እድል አግኝቻለሁ። የዓመቱ ምርጥ የወንድ ተዋናይ ካሳሁን ፍስሐ።
ማንዴላ ለስራ ምክንያት ስለሌለ ተወካይ መጥቷል። እባካችሁ
እኛ ጋር በሴት
ከእሱ ስም
ልናገር፣ ሁሉም ቢያሸንፉ አይሻልም? ታሪክ እንስራ እስቲ። አራቱም ምርጥ ተዋናይት ነበሩና አራቱንም ወደ መድረክ ጠርተን እንሸልማቸው መሰለኝ። እሺ፣ የአመቱ ምርጥ ሴት ተዋናያን ቃል ኪዳን።
ምርጥ የሴት ተዋናይ ቃል ኪዳን ጥበቡ ከደመና በላይ። ቃል ኪዳን ጥበቡ ከደመና በላይ። ድንቅነሽ።
እግዚአብሔር ይመስገን። እጩ የነበራችሁትም ያልነበራችሁትም ሁላችሁንም እወዳችኋለሁ። አመሰግናለሁ።
እናመሰግናለን። በአክብሮት ተቀበሉልን፣ በአክብሮት ሸኙልን።
የዓመቱ ምርጥ የፊልም ጽሑፍ ብሩክ ሞላ።
ብሩክ ሞላ የዓመቱ ምርጥ የፊልም ጽሑፍ ብሩክ ሞላ ከደመና በላይ። ብሩኬ፣ ብሩክ ሞላ ባለ ብዙ ታሪኩ፣ ብዙ ታሪክ ያለው ብሩክ ሞላ የዓመቱ ምርጥ የጽሑፍ ተሸላሚ ብሩኬ። ኢትዮጵያ።
የዓመቱ ምርጥ cinematographer የእግዜር ድልድይ ብስራት ጌታ።